አገልጋዮችን ሲመርጥ አይሳሳትም። ለዚህ fit ማድረገው እኔ ነበርኩ። ምክንያቱም አራት ዲግሪ አለኝ። ካናዳ ላይ ነው የተማርኩት አለኝ። አሜሪካ ውስጥ ነው የተማርኩት። ጁስና ሃይላንድ ውሃ ነው ያደግኩት። ልክ ነው። ግን ምን እናርግ? በዚህ አይነት ቤት ቆሜ በእኔ አማርኛ ቢሆን የሚል ብዙ አለ። ምን እናርግ? ምንም ማድረግ አይቻልም። ያንተ አማርኛ ለሱ አልተመቸው። ከተማ መወለድ ጥሩ ነው። በማንጎ ጁስ ማደግ ጥሩ ነው። ነገር ግን ለዚህ አይነት ስራ አይጠቅምም። የተወለወለ ፊት እንዲኖር ያደርጋል። አሪፍ color እንዲኖር ምናምን። ከዛ ያለፈ ትርጉም የለውም ለወንጌል ስራ። ወንጌል ራሱ እግዚአብሔር ገጠር እየገባ ይጠራል። ለምን አረ አንዳንዴ ራሴ እጠይቃለሁ። ላይ በጉደቤ ይላል። ምንድን ነው ነገሩ? መልእክቴ የሚገኘው ዘጸአት ምዕራፍ 3 ቁጥር 1። አንድ ቀን ሙሴ የሚዲያም ካህን የሆነውን የአማቱን የዮቶርን በጎችና ፍየሎች እየጠበቀ ሳለ መንጋውን እየነዳ ወደ ምድረ በዳው ዳርቻ አምርቶ የእግዚአብሔር ተራራ ተብሎ ወደሚጠራው ወደ ኮሬብ ቀረበ። እዚያም የእግዚአብሔር መልአክ በቁጥቋጦ ውስጥ በሚንቀለቀል የእሳት ነበልባል መካከል ተገለጠለት። ሙሴም ቁጥቋጦ በእሳት ቢያያዝም እንኳ አለመቃጠሉን አየ። ሙሴም ቁጥቋጦ ለምን እንደማይቃጠል ቀረብ ብዬ ይህንን አስገራሚ ነገር ልመልከት አለ። ሙሴ ሁኔታውን ለመመልከት መቅረቡን እግዚአብሔር ባየ ጊዜ ከቁጥቋጦ ውስጥ እግዚአብሔር ሙሴ ሙሴ ብሎ ጠራው። ሙሴም አቤት እነሆኝ አለው። እግዚአብሔርም ወደዚያ አትቅረብ፣ ይህች የቆምባት ምድር የተቀደሰች ስለሆነች ጫማህን አውልቅ አለው። ቀጥሎም እኔ የአባቶች የአብርሃም የይስሐቅ የያዕቆብም አምላክ ነኝ አለው። በዚህ ጊዜ ሙሴ እግዚአብሔርን ፊት ለፊት ማየት ስለፈራ ፊቱን ሸፈነ። የመልእክት ርዕስ የሚጠራ የሚሾምና የሚልክ እሳት ይላል። የሚጠራ የሚሾምና የሚልክ እሳት። ከዚህ በኋላ በዘመድ የመጣ፣ በሙስና የመጣ፣ በትውውቅ የመጣ ሁሉ ከ church ይጠፋል። በእሳት ብቻ የተጠራ ይቀጥላል። የምስማማው ሰው አሜን ይበል። አጋጣሚውን ተጠቅሞ የገባ ሁሉ ይወጣል። ዘመኑ የእሳት ዘመን ነው። ጊዜው የእሳት ጊዜ ነው። ከኔ ጋር የሚጠራ እሳት በሉ እስኪ። የሚሾም እሳት፣ የሚልክ እሳት። አሜን ነው። በእሳት ትጠራለህ። ሙሴን የጠራው እሳት ይጠራሃል። ሙሴን የሾመው እሳት ይሾመሃል። ሙሴን የላከው እሳት ይልካል። እግዚአብሔር ድምፅ ሰጥቶኛል። 2017 በእሳት የሚጠሩ ሴቶች አሉ። በእሳት የሚሾሙ ልጆች አሉ። በእሳት የሚላኩ ሰዎች ይታዩኛል። እሳት ይሾማል፣ እሳት ይጠራል፣ እሳት ይልካል። ሶስት ነገሮች አንድ ጊዜ ነው የተከናወኑት፦ መጠራት፣ መሾምና መላክ። የሆነ ሰው ዛሬ በእሳት ይጠራል። የሆነ ሰው ዛሬ በእሳት ይሾማል። የሆነ ሰው ዛሬ ከእሳት ትእዛዝ ይቀበላል። ድምፅ ያለው እሳት፣ ቅርጽ ያለው እሳት፣ ከቁጥቋጦ ውስጥ ሆኖ ሙሴን ያነጋገረው እሳት፣ የእግዚአብሔር እሳት ያነጋግርሃል። እየ እየ በዘጸአት ምዕራፍ 3 ቁጥር 1 ላይ የተጻፈው ታሪክ በጣም የሚያስገርም ነው። ሙሴ የተባለ ሰው የአማቱን የዮቶርን በጎች እየነዳ ይላል። ፍየል ጠባቂ ለቤተ መንግስት ይላካል ብሎ ማን ይጠብቃል? እግዚአብሔር ፍየል ጠባቂዎችን ይሾማል። እግዚአብሔር የተጣለውን ያነሳል። ትናንት ያልተፈለጋችሁ ሰዎች እንደ ነቢይ እናገራለሁ። በሚቀጥለው ሳምንት፣ በሚቀጥለው ወር እግዚአብሔር ከጉባኤ መሃል ያወጣል። እግዚአብሔር ከጉባኤ መሃል ያነሳል። በስምህ ትጠራለህ። በስምሽ ትጠሪያለሽ። በስማችሁ ትጠራላችሁ። ስራዬ ነው ብሎ ከተሰማራበት እግዚአብሔር ለሌላ ተግባር ጠራው። ንገረው አጠገብ ያለው በዚህ ዓመት ድንገት ለሌላ ተግባር ትጠራለህ። የእግዚአብሔር ሰው ሙሴ የአማቱን የዮቶርን በጎች እየነዳ የዕለት ተግባሩን እያከናወነ በነበረበት ሰዓት ያልተጠበቀ ነገር አጋጠመው። የሙሴ መደበኛ ስራ በጎችና ፍየሎችን መጠበቅ ነው። በተላከበትና በተሰማራበት በዕለት ተግባሩ ላይ ተጠምዶ ባለበት፣ የዕለት ተግባሩን እያከናወነ በነበረበት ሰዓት ያልተጠበቀ ነገር አጋጠመው። ወደ ኮሬብ ተራራ ፍየሎችን እየነዳ ሲሄድ ከተራራው አካባቢ አንድ ያልተጠበቀ ነገር ተከሰተ። ሙሴ በልቡ ያላሰበውን ነገር አየ። በኮሬብ ተራራ አካባቢ በቁጥቋጦ ውስጥ ከፍተኛ እሳት እየነደደ ነው። ቁጥቋጦ ውስጥ እሳት እየነደደ ነው። ቁጥቋጦ ግን አይቃጠልም። እሳት ከነደደ የሆነ ነገር መቃጠል አለበት። እግዚአብሔር ግን አሰራሩን ቀየረው። እሳት ይነዳል፣ ምንም የሚቃጠል ነገር የለም። እሳት ማየት ለሙሴ እንግዳ አይደለም። እሳት ሙሴ በሚኖርበት ቤት ውስጥ አለ። ይሄ እሳት ግን የተለየ እሳት ነው። ሙሴ እያየ ካደገው እሳት በቁጥቋጦ ውስጥ የተገለጠው እሳት ይለያል። እሳቱ እግዚአብሔርን ይወክላል። እሳት እየነደደ ቁጥቋጦ ግን አይቃጠልም። ሙሴን ያስገረመው ተአምር ይሄ ነው። Focus ኡን ወደ እሳቱ አደረገ ሙሴ። እንዴት ነው ይሄ ቁጥቋጦ የማይቃጠለው? ስታይ እሳቱ በኃይል ይነዳል፣ ነገር ግን ቁጥቋጦ አይቃጠልም። ፍየሎቹና በጎቹን አስቀምጦ እሳቱን ለማየት ወደ እሳቱ ምን አለ? ቀረብ አለ። በዚህ ዓመት የኃያላንን ትኩረት የሚስብ እሳት ሲነዳ ያለ። እሳት በኃይለኛው እየነደደ የሆነ ነገር አለመቃጠሉ ታምር እኮ ነው። ሙሴ ቆሞ አየ። በሚሆነው ነገር ተገረመ። እያየው ካደግኩት ከተለማመድኩት ነገር የተለየ ነው። ለማየት ቀረብ አለ። ሙሴ ወደ እሳቱ ቀረብ ባለ ጊዜ ከእሳት ውስጥ ድምፅ ወጣ። ዝም ብሎ ሲነድ የነበረ እሳት ዝምታውን ሰበረና ደጋግሞ ሙሴ ሙሴ ሆይ፣ ሙሴ ሙሴ ሆይ አለው። የመጀመሪያው ተአምር እሳት እየነደደ ቁጥቋጦ አለመቃጠሉ ነው። ሁለተኛው ተአምር እሳት አፍ አውጥቶ ማውራቱ። በዚህ ጉዳይ እስኪ ጭንቅላታችሁን አሰሩት። እሳት እያወራ እግዚአብሔር በቁጥቋጦ ውስጥ ሲገለጥ በእሳት ቅርጽ ነው የተገለጠው። የእኛ እግዚአብሔር እሳት ሰጪ ሳይሆን ራሱ እሳት ነው። ንገረው አጠገብ ያለውን ሰው፣ የአንተ እግዚአብሔር እሳትን የሚሰጥ ብቻ ሳይሆን ራሱ እሳት የሆነ አምላክ ነው። እግዚአብሔር በእሳት ቅርጽ ተገለጠ። እግዚአብሔር በእሳት መልክ ተገለጠ። ለማየት የቀረበውን ሙሴን በእሳት መልክ የተገለጠው እግዚአብሔር ሙሴን ጠራው። ሙሴን የጠራው አንድ ጊዜ አይደለም፣ ሁለት ጊዜ ነው። ደጋግሞ ነው የጠራው። Special case ሲኖር እግዚአብሔር ደጋግሞ ይጠራል። እንደዚህ እግዚአብሔር ሁለት ጊዜ ሶስት ጊዜ ደጋግሞ ከጠራ ጉዳዩ አስቸኳይና አንገብጋቢ ነው። ባንተ የሚፈታ አስቸኳይ ጉዳይ አለ። ስለዚህ እግዚአብሔር ደጋግሞ ይጠራሃል። ምንድን ነው case ኡ ሲባል እዛ ጋር በባርነት የወደቀ ሕዝብ አለ፣ ባንተ አስመልጣለሁ። እዛ ጋር ባጋንንት የታሰረ ሕዝብ አለ፣ ባንተ እፈታለሁ። እዛ ጋር በሆነ ነገር የታሰረ ሕዝብ አለ፣ አንተ ታስመልጣለህ። የሚንቀሳቀስ ሰው አይታየውም። የሆነ ድምፅ ግን ከእሳት ውስጥ በኃይል እየወጣ ነው። በጣም ግራ የተጋባው ሙሴ ከእሳት ውስጥ ለወጣው ድምፅ ምላሽ ሲሰጥ እነሆኝ አለ። አለሁ እነሆኝ፣ ምን ልታዘዝ? እነሆኝ፣ እንደወደድክ አርገኝ፣ እነሆኝ፣ መላክ ከፈለክ ዝግጁ ነኝ፣ እነሆኝ፣ ለመላክ ተዘጋጅቻለሁ። የምትሰጠኝ ተልእኮ ለመቀበል ዝግጁ ነኝ፣ እነሆኝ። ሳሙኤል ምዕራፍ 3 ቁጥር 10 ላይ ማየት ትችላላችሁ። ሳሙኤልን እግዚአብሔር ደጋግሞ ነው የጠራው። ዘጸአት ምዕራፍ 3 ላይ ስንመጣ እንደዚሁ በተመሳሳይ ሁኔታ ሙሴ ሙሴ ሳያቋርጥ ይጠራል። Case ኡ በጣም urgent ነው። ያመኑትን እነዚህ ምልክቶች ይከተሏቸዋል። መርገም አይከተልም። ጭንገፋ አይከተልም። ምልክት ይከተልሃል። አጋንንትን ማባረር ያንተ ምልክት ይሆናል። ያንተ ምልክት ሽባ መተርተር ይሆናል። ያንተ ምልክት ጠንቋዮችን ማስለቀቅ ይሆናል። ያመኑትን እነዚህ ምልክቶች ይከተሏቸዋል። ይሄ ትውልድ መርገም የሚከተለው ትውልድ አይደለም። ይሄ ትውልድ ሞት የሚከተለው ትውልድ አይደለም። ይሄ ትውልድ ፍርሃት የሚከተለው ትውልድ አይደለም። ይሄ ትውልድ ምልክት የሚከተለው ትውልድ ነው። እኔ የሰማሁት ምልክት ይከተላል የሚል ነው። ምልክት ይከተለኛል። ምልክት ይከተለኛል።
ገበያ መሃል ምልክት ይከተለኛል። ትምህርት ቤት ምልክት ይከተለኛል። Church ውስጥ ምልክት ይከተለኛል። ለአገልግሎት ሲሄድ ምልክት ይከተለኛል። በቤተሰቦቼ መካከል ምልክት ይከተለኛል። ለምድሪቱ ሸክም የሆነ ነገር ከተገለበጠ እዩ አለፈ ይባላል። የምታወቅበት ምልክቴ ነው። የቤተሰብ መርገም አይከተለኝም። የሰነፎች ንግግር አይከተለኝም። የሆነ የተረገሙ ሰዎች የተናገሩት ነገር አይከተለኝም። እኔን የሚከተለኝ የመጽሐፍ ቅዱስ ቃል ነው። ኧረ አንድ ሰው ጮኸ አሜን! አንድ ሰው ጮኸ አሜን! አልማዝ ነጋዴ የት ሄዶ ነው? Diamond ነጋዴ የት ሄዶ ነው? ወርቅ ነጋዴ የት ገብቶ ነው እግዚአብሔር ፍየል ጠባቂውን የሚጠራው? አስመጪና ላኪ የት ገብቶ ነው? ቢሊነሩና ሚሊነሩ የት ገብቶ ነው እግዚአብሔር ፍየል ጠባቂውን የሚጠራው? የከበረ ስራ ላይ የተሰማሩ ሰዎች ነበሩ፣ ነገር ግን አልተጠሩም። በሰው document ላይ አይደገፍም እግዚአብሔር። በሰው ሀብት ላይ አይደገፍም እግዚአብሔር። በሰው ጥበብና በሰው እውቀት ላይ አይደገፍም እግዚአብሔር። እግዚአብሔር በራሱና በራሱ ይሰራል። የራሱን ነገር መስራት ሲፈልግ የራሱ የሆነውን ነገር በእኔ ውስጥ ያስቀምጣል። የሆነ ሰው ላይ የሚወርቅ መጎናጸፊያ አይቻለሁ። የሆነ ሰው ላይ የሚተላለፍ ሁለት እጥፍ ቅባት አይቻለሁ። የሆነ ሰው ላይ የሚገለጥ የሚንቀለቀል የእሳት ነበልባል አያለሁ። የሆነ ሰው ውስጥ አልፎ የሚገባ የመንፈስ ቅዱስ ኃይል አያለሁ። ጳውሎስ የለም፣ ተረኛው አንተ ነህ። ኤልሳዕ የለም፣ ተረኛው አንተ ነህ። ኤልያስ የለም፣ ተረኛው አንተ ነህ። የቀደሙት የሉም፣ ተረኛው አንተ ነህ። ለ21ኛው ክፍለ ዘመን የምትፈለገው አንተ ነህ። ሙሴ ያየው እሳት ተራ እሳት አይደለም፣ አደገኛ እሳት ነው ሙሴ የተመለከተው። ሙሴ የተመለከተው እሳት በጣም አደገኛ ነው። መናገር ይችላል፣ መጥራት ይችላል፣ መሾም ይችላል፣ መላክ ይችላል፣ ማዘዝም ይችላል። አጠገብ ያለውን ሰው ነካ አድርገውና በዚህ ዓመት አደገኛ እሳት ታያለህ። እግዚአብሔር ከእሳት ውስጥ ሆኖ ጠራው። እነሆኝ እያለ ሙሴ ሲጠጋ እግዚአብሔር በሚገርም ፍጥነት ለሙሴ መለሰለት፣ ወደዚህ ስፍራ እንዳትቀርብ፣ እኔ የአባትህ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ብሎ እግዚአብሔር ማንነቱን ለሙሴ ያስረዳው ሙሴ የእግሩን ጫማ ካወለቀ በኋላ ነው። መጽሐፍ ቅዱሳዊ መስፈርት አለው። እሱን መስፈርት ስታሟላ እኔ እግዚአብሔር ነኝ ይላል። እግዚአብሔር እኔ ያህዌ ነኝ ይላል። እግዚአብሔር እኔ ኤልሻዳይ ነኝ ይላል። ይጠራል። አቤት ሲል አትጠጋ ይላል። እግዚአብሔር ሙሴን ያነጋገረበት ስፍራ ለረጅም ዘመናት ፍየሎችና በጎች የሚውሉበት ተራራ ነበረ። ማንም ሰው የሚወጣበትና የሚወርድበት ተራራ ነበረ። ተራራው የሰዎችን focus የሳበው፣ ተራራው የከበረ ተራራ የተባለው፣ ተራራው የእግዚአብሔር ተራራ ተብሎ የተጠራው እግዚአብሔር ከተገለጠ በኋላ ነው። በእግዚአብሔር መውረድ ብቻ የተናቀ ስፍራ ተከበረ። ፍየሎችና በጎችን በማስተናገድ እንጂ ለእግዚአብሔር የተለየ ስፍራ በመባል አይደለም ቦታው የሚታወቀው። የእግዚአብሔር መውረድ የፍየሎችና የበጎች መዋያ የነበረውን ተራራ የከበረ ስፍራ አደረገው። ፍየሎችና በጎች የሚውሉበት ተራራ ከእግዚአብሔር መውረድ የተነሳ የከበረ ተራራ ተብሎ ተጠራ። የሆነ ተራ ቦታ ነበር። እግዚአብሔር ወረደ ሲባል ታጠረ። አንድ ሰው በዚህ ዓመት ይታጠራል። በእውነት እላችኋለሁ የሆነ ልዩ ሰው የሚያደርግ ክብር ያገኛል። በዛን ዘመን ተራራው የታጠረበት ምክንያት እግዚአብሔር ወርዶ ስለነበረ ነው። አሁን እግዚአብሔር ተራራ ላይ የለም። እዩ ነው አሁን የሚፈራው እንጂ ተራራ አይደለም። የእግዚአብሔር ተራሮች፣ የክብሩ መኖሪያዎች 2017 ትፈራላችሁ። አጠገብ ያለውን ሰው ነካ አድርገውና የእግዚአብሔር ተራራ አንተ ነህ። የዛሬው የእግዚአብሔር ተራራ አንተ ነህ። የዛሬው የእግዚአብሔር ተራራ አንቺ ነሽ። የእግዚአብሔር ተራሮች፣ የእግዚአብሔር ተራራ፣ የእግዚአብሔር ተራራ፣ የእግዚአብሔር ተራራ፣ የእግዚአብሔር ተራሮች ለዘላለም ትከበራላችሁ፣ ለዘላለም ትፈራላችሁ። ለዘላለም እግዚአብሔር ከእናንተ ጋር ነው። ለዘላለም ከእግዚአብሔር ጋር ትወጣላችሁ። ለዘላለም ከእግዚአብሔር ጋር ትገባላችሁ። አሁን እግዚአብሔር ያለው በኮሬብ ተራራ ላይ ሳይሆን በእኔ ላይ ነው። እንደገና የተወለደ ሰው የሚከበረው ወፍራም ገንዘብ account ውስጥ ስላለ አይደለም። እሱ ሰው ለመከበር ኢየሱስ ክርስቶስ ውስጡ ላይ መኖሩ፣ መንፈስ ቅዱስ ውስጡ ላይ መኖሩ ብቻውን በቂ ነው። የታተመ ሰው ይከበራል። ከኮሬብ ተራራ በላይ ይፈራል። አጋንንት ከሩቅ አይቶ ይደነግጣል። የመንፈስ ቅዱስ ማህተም ግንባሬ ላይ ነው። መተትና ድግምት አንተ ጋር አይጠጋም። ከሩቅ የሚያስደነግጥ ምልክት ግንባሬ ላይ። እኔ ነኝ የእግዚአብሔር ተራራ። እኔ ነኝ የእግዚአብሔር ተራራ። እግዚአብሔር ሙሴን ወደዚች ስፍራ አትቅረብ ያለበት ምክንያት የመጀመሪያው ያለ ጥንቃቄ ወደ እግዚአብሔር ሀልዮት ዘው ብሎ እንዳይገባ ነው። መስፈርቱን ሳያሟላ የገባ ሰው ስለሚቀሰፍ መስፈርቱን አሟላ አለው። መስፈርት አለው። የእግዚአብሔርን እሳት ለመገናኘት መስፈርት አለው። መስፈርቱ ዛሬም አለ። Method ኡ ነው የተቀየረው፣ አሰራሩ ነው የተቀየረው እንጂ still ነው። እግዚአብሔርን ለማነጋገር፣ መንፈስ ቅዱስን ለመገናኘት method አለው፣ መንገድ አለው፣ አሰራር አለው። ጠጅ ቤት ሆነህ መንፈስ ቅዱስን አታገኝም። እየቃምክ አትችልም። አዋሽና በደሌ አቅፌ አታገኝም። የለም እዛ ጋ እግዚአብሔር method አለው፣ አሰራር አለው። ዝም ብለህ የእግዚአብሔርን ክብር አትገናኝም። የእግዚአብሔር ክብር አሰራር አለው፣ መስፈርት አለው፣ condition አለው። እሱን ስታሟላ ግባ ትባላለህ። ወደ ውስጥ ግባ። ለምን እንደምትፈለግ ሁሉ ዝርዝር ዜና ይነገርልሃል። ስፍራው የተቀደሰ ስፍራ ስለሆነ ምን አትበል፣ አትቅረብ። ይህንን ያለበት የመጀመሪያው ምክንያት ቅድመ ሁኔታውን ሳያሟላ ገብቶ እንዳይቀሰፍ ነው። ሁለተኛውና የመጨረሻው ምክንያት እግዚአብሔር አምላክ ከሰዎች የተለየ መሆኑን ለማሳየት ነው። ይለያል። እዚህ ስፍራ ላይ ያለውን anointing፣ እዚህ ስፍራ ላይ ያለውን እሳት፣ እዚህ ስፍራ ላይ ያለውን glory በማስመሰል አትችልም፣ በውሸት አትችልም። መስፈርት አለው። ስታሟላ እሳቱ ራሱ ያገኝሃል። እግሪ ላይ ያለው ጫማ እሳቱን እንድትቀላቀል የሚያስችል ሆኖ ስላልተገኘ የመጀመሪያው መስፈርት ጫማህን አውልቅ። እግዚአብሔር ሲናገር ደንገጥ ማለት፣ ነቃ ማለት ኦንላይን መሆንን ያሳያል። ድንጋይ ከሆንክ ሞተሃል ማለት ነው። በቃሉ ሲናገር፣ በድምፁ ሲናገር፣ በሰው ሲናገር የቅጠሉን ሽውሽውታ በሰማህ ጊዜ ውጣ ነው ያለው አይደል? የዛሬው ዝም ብሎ አይደለም የሚንቀሳቀሰው። ሽውሽውታውን ስትሰማ ውጣ ማለት ነዋል። አትግባ እየተባልክ አትግባ፣ አትግባ ያስባለውን ነገር አስወግድ። እግዚአብሔር ሰው አይደለም። ምን ታመጣለህ አይባልም። እግዚአብሔር አደገኛ ነው። ወደ እግዚአብሔር ስትቀርቡ በጣም በታላቅ ፍርሃት ሊሆን ይገባል። ከምናስበው በላይ ቅዱስ ነው። እግዚአብሔር ከምናስበው በላይ ኃያል ነው። ኮሬብ ተራራ አውቃለሁ። ትናንት በጎች የዋሉበት፣ ትናንት የሆነ የሆነ ነገር የፈጸምንበት ተራራ አይደለም ወይ? አዎ ትናንት ነበረ፣ ዛሬ ግን ተቀይሯል። በእግዚአብሔር እሳት ከመነካታችሁ የተነሳ ታሪካችሁ ሲቀየር፣ ሌላ ሰው ሆናችሁ ስትገለጡ፣ አንዳንድ ያልተረዱ ሰዎች ትናንት እኮ መኪና አጣቢ ነበረ። አዎ ትናንት መኪና አጣቢ ነበረ። አዎ ትናንት ጽዳት ሰራተኛ ነበረች። ዛሬ የሚገርም ክብር ይዛ ተነስታለች። በእውነት እላችኋለሁ አነጋጋሪ ሴቶች፣ አነጋጋሪ ወንዶች፣ አነጋጋሪ ወጣቶች አሉ፣ ይታዩኛል። አዎ አሉ፣ ይታዩኛል። በቁጥቋጦ ውስጥ የተገለጠው ተአምር ዋነኛው ምክንያት ከግብፅ ባርነት ሕዝቡን እንዲያወጣ ሙሴ በእግዚአብሔር መላኩን ለማረጋገጥ ነው። በቁጥቋጦ ውስጥ የተገለጠው እሳት ሙሴን ለመጥራት ነው የተገለጠው። ዝም ብሎ የሆነ ነገር ለማቀጣጠል አይደለም። ተራ ተግባር ለማከናወን አይደለም። በቁጥቋጦ ውስጥ የተገለጠው የእግዚአብሔር እሳት የተገለጠው እኔ የአባትህ የአብርሃም የይስሐቅ የያዕቆብ አምላክ ነኝ፣ እልካለሁ አለው። ሙሴ ፈራ። በላባቸውና በደማቸው ጭቃ የሚያቦኩ ሰዎች አሉ። የእነሱ ጩኸት ወደ እኔ ወጥቷል። ልታደጋቸው ወርጃለሁ። ምልክት ፈልጋለሁ፣ አንተን ነው የምጠቀመዋል። የተልእኮንና የመልእክተኛውን አቅም አለመመጣጠን። እኔ ማነኝ አለ ሙሴ። ለሙሴ የተሰጠው ተልእኮና ሙሴ ውስጥ ያለው አቅም እንደማይመጣጠን በተረዳ ጊዜ እኔ ማነኝ አለ። ወደ ፈርዖን ወርጄ መልእክት እንዳስተላልፍ እምላከው እኔ ማነኝ? እኔ እኮ ንግግር የማልችል ሰው ነኝ። እግዚአብሔር አገልጋዮችን ሲመርጥ አይሳሳትም። ለዚህ fit ማድረገው እኔ ነበርኩ። ምክንያቱም አራት ዲግሪ አለኝ። ካናዳ ላይ ነው የተማርኩት አለኝ። አሜሪካ ውስጥ ነው የተማርኩት አለኝ። ጁስና ሃይላንድ ውሃ ነው ያደግኩት። አዎ ልክ ነው። ግን ምን እናርግ? በዚህ አይነት ቤት ቆሜ በእኔ አማርኛ ቢሆን የሚል ብዙ አለ። በእኔ አማርኛ ቢሆን wow የሚል ግን ምን እናርግ? ምንም ማድረግ አይቻልም።
ያንተ አማርኛ ለሱ አልተመቸው። ከተማ መወለድ ጥሩ ነው። በማንጎ ጁስ ማደግ ጥሩ ነው። ነገር ግን ለዚህ አይነት ስራ አይጠቅምም። የተወለወለ ፊት እንዲኖር ያደርጋል። አሪፍ color እንዲኖር ምናምን። ከዛ ያለፈ ትርጉም የለውም ለወንጌል ስራ። ወንጌል ራሱ እግዚአብሔር ገጠር እየገባ ይጠራል። ለምን አረ እኔ አንዳንዴ ራሴ እጠይቃለሁ። ላይ በጉደቤ እላለሁ። ምንድን ነው ነገሩ? አሁን እኔ የተወለድኩበት አካባቢ ከዚህ 400 ምናምን ኪሎ ሜትር ነው። እዚህ ቦሌ አለ እኮ፣ አይሮፕላኑ ሲነሳ ሲወርድ እያየ ያደገ ሰው አለ። እሱን ትቶ አህያ እያየ ያደገውን ሰው እንዴት ይመርጣል እግዚአብሔር? እግዚአብሔር አገልጋዮችን ሲመርጥ አይሳሳትም። ከከተማ እግዚአብሔር አይመርጥም እያልኩ አይደለም። አሉ ከከተማ የተጠሩ፣ ግን አይበዙም። እንደ ሎተሪ ፍቃችሁ እዩ። ብዙ ሰው የወጣው ከገጠር ነው። ያው እንደነገርኳችሁ እኔ የተወለድኩት ገጠር ነው። የመጀመሪያው ቋንቋዬ አይማሌ፣ ለዋቅደቲ፣ ፕላቴ ነው። አንዳንድ ነገሮችን ወደ ኋላ ሄጄ ሳስበው ይገርመኛል። እንደምታውቁት የገጠር ሕዝብ የሚጠጣው ወራጅ ውሃ ነው። ሲዘንብ ቀይ ይሆናል። Normal ጊዜ ላይ ትንሽ ቅላቱን ይቀንሳል። ከዛ አንዳንድ ጊዜ የእንትና ቤት አህያ ሞተ ይባላል። የሞተውን አህያ የሆነ ቤተሰብ ወስዶ ወራጅ ውሃ ውስጥ ይጥላል። የእንትና ቤት አህያ ማታ ውሃ ውስጥ ስለተጣለ ከፍ ብላችሁ ቅዱ ይባላል። እስከ የት ነው ከፍ የሚሉት? ከላይም እኮ ሌላ አህያ ተጥሏል። ታሪክ ያኮራል እንጂ አያሳፍርም። እኔ በታሪክ እኮራለሁ። በእግር 3 ሰዓት ተራምጄ በመማሬ በጣም እኮራለሁ። በቤት ሄጄ ነው የተማርኩት ብዬ ማጭበርበር አልፈልግም። እግዚአብሔር ግን በልጆቼ ክሷል። ደስ ይለኛል። እግዚአብሔር ለገጠር ሕዝብ እንደሚያስብ ለሌላ ሕዝብ የሚያስብ ሁላ አይመስለኝም። እና ከፍ ብሎ ይቀዳሉ። አንድ 5 ሜትር ወይ ደግሞ 10 ሜትር ነው ከፍ። አህያውን እያዩ እኮ ነው የሚቀዱት ከፍ ብሎ። በሬ የተጣለውን፣ ውሻ የተጣለውን፣ ድመት የተጣለውንስ እንዴት ከፍ ይበሉ? ግን አንድ ቀን ሆድ አይታመሙ። እንደ ገጠር ሕዝብ የተባረከ ሕዝብ የለም። Financially፣ spiritually፣ academically ተጽዕኖ የፈጠሩ ሰዎችን ቀረብ ብላችሁ check አድርጉ። ታሪካቸው እንደዚህ ነው። ሙሴ ስለፈራ ሰው የለም ወይ? እንዴት በግ ጠባቂውን ነብይ ብለህ ትጠራለህ? ሰው እንዴት ይቀበለኛል? ስራዬም ይታወቃል፣ አቅሜም ይታወቃል። የተሰጠኝ ስራና እኔ ውስጥ ያለው አቅም የሚመጣጠን አይደለም። ይህንን ተግባር ለተሻሉ ሰዎች ለነሱ ብትሰጥ አይሻልም? No። አይታችሁ ከሆነ አሞጽ የተባለ ነቢይ ላም ጠባቂ ነው፣ ዋርካ ለቃሚ ነው። ላሞችን ይጠብቃል። ምሳና እራት የዋርካ ፍሬ ለቅሞ ይበላል። ቅድም እንደነገርኳችሁ እንደ ከተማ ልጆች ጎረድ ጎረድ አልካቦራና ካቻቱራ አይደለም፣ ዘመናዊ ምግብ አይደለም። ዋርካ ለቅሞ የሚበላ። እግዚአብሔር መጣና ቤተ መንግስት ውስጥ ቆመህ ትንቢት ትናገራለህ። ስራ መስራት የሚፈልገው ካንተ ጋር ነው። አንተ ነህ የኔ partner አለው። ለሙሴም፣ ለኢያሱም፣ ለሳሙኤልም፣ ለዳዊትም፣ ለአሞጽም፣ ለኤርምያስም፣ ለእነዚህ ሰዎች እግዚአብሔር የገባው የመጨረሻው የእግዚአብሔር ቃል እኔ ከእናንተ ጋር እሆናለሁ። አው አሁን የምትሉት ነገር ሁሉ አሳማኝ ነው። የኔ ከእናንተ ጋር መሆን ግን ይሄንን ሁሉ አልፋችሁ የተሰጣችሁን ኃላፊነት በትክክል እንድትወጡ ያስችላችኋል። ኢያሱ በተጠራ ጊዜ ፈራ። በተጠራ ጊዜ ኤርምያስም ፈራ፣ አሞጽም ፈራ፣ ሙሴም ፈራ። ለሁሉም እግዚአብሔር ያለው ምንድን ነው? እኔ ካንተ ጋር እሆናለሁ። ወደ ቤተ መንግስት ስትገባ ካንተ ጋር እሆናለሁ። በገበያ መሃል ስትተነብይ፣ በትምህርት ቤት ስትተነብይ፣ መስቀለኛ መንገድ ላይ ቆመህ መልእክት ስታስተላልፍ እኔ ካንተ ጋር እሆናለሁ። ይሄ ነው የእግዚአብሔር የመጨረሻው ቃል። ሰዎችን አትናቁ። ሰው ምን እንደሚሆን አይታወቅም። ከቻላችሁ አክብሩ፣ ካልቻላችሁ ዝም በሉ፣ ግን አትግፉት። እግዚአብሔር ከሰዎች ጋር ስለሚሰራ።